ሰላም እንደምን አላችሁ ውድ የዚህ ቻናል ተከታታዮች፣ ዛሬ ደግሞ ስለ ተለያዩ የጥርስ ሙሌት material ኦች እንነጋገራለን። በተለይ በብዛት የምናውቀው ወይም ደግሞ ነጭ የጥርስ material ወይም ደግሞ ጥርስን የሚመስለው የጥርስ ሙሌት material ከ ሜርኩሪ ወይም ደግሞ ከ amalgam ብለን ከምንጠራው ወይም ደግሞ ከ metal ወይም ደግሞ ከብረት ሙሌት material ኦች በምን ይለያል? የትኛውን ብናስሞላ ይሻለናል? እንደዚህ ውስጥ የትኞቹ የሙሌት material ኦች የጤና ችግር አላቸው? በዚህ ዝግጅት እንነጋገራለን። Amalgam እንዲሁም ደግሞ composite ብለን የምንጠራቸው የሙሌት material ኦች በጣም ለረጅም ጊዜ ሰዎች የሚጠቀሟቸው ወይም ደግሞ ለረጅም ጊዜ የቆዩ የሙሌት material ኦች ናቸው። በተለይ ደግሞ amalgam ብለን የምንጠራው ወይም ደግሞ የብረት filling ወይም ደግሞ የብረት ሙሌት material በጣም ለረጅም ዓመት የቆየ፣ በጣም ብዙ ሰዎች አፍ ውስጥ ምናልባት የምናገኘው የሙሌት material አይነት ነው። ይሄ ሙሌት material በተለይ አሁን አሁን በነጭ ወይም ደግሞ ጥርስን በሚመስሉ የሙሌት material ኦች እየተተካ መጥቷል። አሁን ያሉት የጥርስ ሙሌት material ኦች በተለይ ደግሞ composite ብለን የምንጠራው የሙሌት material resin ወይም ደግሞ የፕላስቲክ material ነው። ለረጅም ጊዜ ወይም ደግሞ ከ amalgam አንጻር ስናየው ለረጅም ጊዜ የሚቆይ የሙሌት material አይደለም። እንደዚሁም ደግሞ glass ionomer ብለን የምንጠራው የፕላስቲክ material፣ glass ionomer ብለን የምንጠራው እንደዚሁ glass ionomer ብለን የምንጠራው የሙሌት material እንደዚሁ ነጭ material ነው። በተለይ አሁን ለህፃናት በጣም recommend የሚደረግ ወይም ደግሞ ህፃናት ላይ የምንጠቀመው የሙሌት material ነው። እንደዚሁም ይሄም glass ionomer ብለን የምንጠራው የሙሌት material ከ amalgam ወይም ደግሞ ከብረት የሙሌት material አንጻር ስናየው እድሜው እንደዚሁ አጭር ነው። ነገር ግን በተለያየ ምክንያት በተለይ አሁን የሚወጡ scientific ወይም ደግሞ አንዳንድ የጥናት ውጤቶች እንደሚያሳዩት የብረት material ኡ ወይም ደግሞ amalgam ብለን የምንጠራው የ material አይነት በተለያየ ምክንያት ከገበያ እየወጣ ወይም ደግሞ ሰዎች ብዙም የማይመርጡት የሙሌት material እየሆነ ይገኛል። ይሄ አንደኛ metal ወይም ደግሞ የብረት ቀለም በመሆኑ ወይም ደግሞ ጥርስን ባለመምሰሉ፣ እንደዚሁም ደግሞ በተለይ አሁን አሁን የሚወጡ የጥናት ውጤቶች የተለያዩ የጤና ችግሮች ከ amalgam ጋር ወይም ደግሞ ይሄ amalgam ብለን የምንጠራው material የተለያዩ material ኦች ውስጡ የያዘ የሙሌት material ነው። በተለይ ከውስጡ ሜርኩሪ የሚባል የ material አይነት አለው። ይሄ ሜርኩሪ የሚባል የሙሌት material የተለያዩ ችግሮችን ጤና ላይ በጊዜ ሂደት የማስከተል እድል እንዳለው አንዳንድ የጥናት ውጤቶች ያሳያሉ። ስለዚህ ከዛ ጋርም ተያይዞ እንደዚሁ እነዚህ material ኦች market ላይ ወይም ደግሞ ከገበያው እየወጡ እንደዚሁም ደግሞ እየቀነሱ ይገኛል። ነገር ግን በጥንካሬ አንጻር ወይም ደግሞ ከጥንካሬ አንጻር ስንወስደው ከ composite ብለን የምንጠራው ወይም ደግሞ glass ionomer ብለን የምንጠራው ነጭ የጥርስ ሙሌት material ኦች አንጻር በጣም ጠንካራ፣ ለረጅም ጊዜ የሚቆይ material አይነት ነው። በአብዛኛው የ clinical ወይም ደግሞ አንድ ሰው አፍ ውስጥ ከገባ በኋላ amalgam ብለን የምንጠራው የሙሌት material ከ12 ዓመት በላይ የመቆየት አቅም አለው። ይሄ በተለይ አንደኛ ብረት በመሆኑ፣ በቀላሉ የማይሸረሸር በመሆኑ፣ እንደዚሁም ደግሞ በቀላሉ ከጥርሱ ላይ ወይም ደግሞ የሙሌቱ material ከጥርሱ ላይ በቀላሉ የማይላቀቅ በመሆኑ ምክንያት ለረጅም ጊዜ የመቆየት አቅም አለው። እንደዚሁም ደግሞ composite ብለን የምንጠራው material በጣም ጥርስን የመምሰል ወይም ደግሞ በምንፈልገው የጥርስ ቀለም የሚዘጋጅ የሙሌት material መሆኑ፣ እንደዚሁም ደግሞ ፕላስቲክ ተፈጥሮ ያለው የሙሌት material በመሆኑ ምክንያት እድሜው ከ amalgam አንጻር ስናየው አጠር ይላል። 6 ዓመት በ average የሚቆይበት ጊዜ ነው composite ብለን የምንጠራው material። እንደዚሁም ደግሞ GIC ብለን የምንጠራው ወይም ደግሞ glass ionomer ብለን ደግሞ የምንጠራው material ከ composite አንጻር ስናየው እድሜው አጭር ነው። ይሄ ለ4 ዓመት የሚቆይ material ነው። እነዚህ material ኦች አሁን ባሉት የጥናት ውጤት መሰረት በተለይ composite እንዲሁም ደግሞ glass ionomer ብለን የምንጠራቸው material ኦች በጣም ጠንካራ ባይሆኑም ከ amalgam አንጻር ሲታይ፣ ነገር ግን ከጤና ጋር ምንም አይነት ጉዳት እንደሌላቸው የጥናት ውጤቶች ያሳያሉ። እንደዚሁም ደግሞ አፍ ውስጥ ካለ tissue ጋር ጤናማ የሆነ ግንኙነት በማድረግ ምንም አይነት ጉዳት የሚባል አይነት ነገር እንደሌላቸው የጥናት ውጤቶች ያሳያሉ። ነገር ግን amalgam ብለን የምንጠራው material በተለይ ለትልልቅ የጥርስ የተቦረቦሩ ቦታዎች የሚሆን material መሆኑ፣ እንደዚሁም ደግሞ በጊዜ ሂደት ይሄ amalgam ብለን የምንጠራው material mercury የሚባለውን material ቀስ በቀስ ወደ ሰውነት የመልቀቅ ባህሪ አለው የሚል የተለያዩ ጥናቶች አሉ። ከዚህ ጋር ተያይዞ በተለይ እነዚህ material ኦች አውሮፓ ውስጥ እንደዚሁም ደግሞ አሜሪካ ውስጥ እንደ amalgam ያሉ material ኦችን ከመጠቀም መቆጠብ ላይ ናቸው። በተለይ እንደዚሁም እኛ ሀገር ላይ እነዚህ material ኦች ወይም ደግሞ composite እና glass ionomer ብለን የምንጠራቸው ነጭ የጥርስ ሙሌት material ኦች በጣም በብዛት market ላይ ወይም ደግሞ ገበያው ላይ በመኖራቸው ምክንያት በብዛት የምንጠቀማቸው material ኦች እነሱ ናቸው። እንደዚሁም እነዚህ amalgam ብለን የምንጠራቸው ወይም ደግሞ ሜርኩሪ በውስጣቸው የያዙ የሙሌት material ኦች የተለያዩ concern ኦች ስላላቸው፣ እንደዚሁም ደግሞ ሌሎች የጤና ችግሮችን ያስከትሉ አያስከትሉ አሁን አጠራጣሪ ሁኔታዎች እየታዩ ስለሆነ በጣም እርግጠኛ ስለማንሆንባቸው አንመርጣቸውም። እንደዚሁም አንዳንድ በተለይ በጥናት ላይ የታገዙ ውጤቶች እንደሚያሳዩት በተለይ እነዚህ amalgam የተሰኙ የሙሌት material ኦችን ሰዎች ከአፋቸው እያስወጡ እነዚህን ነጭ material ኦች ወይም ደግሞ ጥርስን የሚመስሉ material ኦችን እየቀየሩ ይገኛል። ይሄ አንደኛ ጤና ላይ ሊያስከትል ይችላል ከሚሉ ግምቶች እንዲሁም ደግሞ አንዳንድ የጥናት ውጤቶች እንደዚሁም ደግሞ ሌሎች ፍራቻዎች ጋር በተያያዘ እነዚህ material ኦች አሁን አሁን እየቀሩ ይገኛሉ። እንደዚሁም ደግሞ የጥርስ ቀለምን ስለማይመስሉ ሰዎች አይመርጧቸውም። ስለዚህ በዚህ ምክንያት amalgam ብለን የምንጠራው የሙሌት material ከገበያ ላይ እየወጣ እንደዚሁም ደግሞ ሰዎች እያልመረጡት የሚገኝ የ material አይነት ነው። ነገር ግን በጥንካሬው እንደዚሁም ደግሞ ለረጅም ጊዜ በመቆየቱ amalgam ን የሚያክል የሙሌት material እስካሁን ድረስ የለም። ነገር ግን እነዚህ composite እና glass ionomer ሰዎች በተለይ በቀለማቸው ምክንያት የሚመርጧቸው የሙሌት material ኦች ናቸው። እንደዚሁም ደግሞ አንድ ሰው ጥርሱን ካስሞላ በኋላ ሙሌት ለዘላለም ወይም ደግሞ ለአንድ ጊዜ ከተሞላ በኋላ ደግሞ የማይሞላ ነገር አይደለም። ምክንያቱም ቅድም እንዳልኳችሁ እነዚህ material ኦች በተለይ composite እና glass ionomer የተባሉ material ኦች plastic resin ናቸው ወይም ደግሞ ፕላስቲክ ውስጣቸው ያሉ material ኦች ናቸው። እነዚህ በጊዜ ሂደት በተለይ አነካከስ፣ በተለይ መንከሻ ክፍል ላይ የሚሞሉ ከሆነ በጊዜ ሂደት የማለቅ እንዲሁም ደግሞ ለመቀየር መፈለግ ሁኔታዎች ሊኖሩ ይችላሉ። በተለይ እነዚህ material ኦች በጊዜ ሂደት በታች ወይም ደግሞ ጥርሱ ሙሌት ስር እንደ አዲስ የጥርስ መቦርቦር ሊያስከትሉ ስለሚችሉ በየጊዜው አንድ ሰው ሙሌት ካደረገ በኋላ ወይም ደግሞ የጥርስ ሙሌት ከተሰራለት በኋላ ቢያንስ በዓመት አንድ ጊዜ ክሊኒክ እየሄደ የሙሌቱን ሁኔታ ወይም ደግሞ ደህንነት ማረጋገጥ ያስፈልጋል። ምክንያቱም አላስፈላጊ የሌሎች ሕክምናዎችን ማስወገድ ያስችላል። እንደዚሁም ደግሞ ሙሌቱ ስር ሌላ ኢንፌክሽን አዲስ ሳይፈጠር ሙሌቱን አውጥቶ አዲስ ሙሌት ማስሞላት ያስችላል። በተለይ ደግሞ እነዚህ material ኦች ከጥርሱ ላይ ወይም ደግሞ ከሙሌቱ ቦታ ላይ ከተንቀሳቀሱ በሙሌቱና በጥርሱ መካከል ቆሻሻ በቀላሉ በማስገባት መጥፎ የአፍ ጠረን እንደዚሁም ደግሞ dental caries ወይም ደግሞ የጥርስ መቦርቦሩ እንዲቀጥል የማድረግ እድልን ሊፈጥሩ ስለሚችሉ በዓመት አንድ ጊዜ ወደ ክሊኒክ በመምጣት እነዚህን ምርመራዎች፣ የኤክስሬይ ምርመራ እንደዚሁም ደግሞ አጠቃላይ የሙሌቱን ደህንነት ምርመራ በማድረግ ችግሩ ሳይከሰት መቅረፍ ያስችላል።